እግዚአብሔር ቃል አነባለው። ከዛ በፊት ባለፈው ያነበብነው ማለት ነው፣ መሳፍንት መጽሐፍ ምዕራፍ 2 ከቁጥር 6 እስከ 10 ያለውን አነባለሁ። እንደዚህ ይላል። ኢያሱም ሕዝቡን ባሰናበተ ጊዜ የእስራኤል ልጆች ምድሪቱን ሊወርሱ በየርስታቸው ሄዱ። ኢያሱም በነበረበት ዘመን ሁሉ ለእስራኤልም ያደረገውን ታላቁን የእግዚአብሔርን ሥራ ሁሉ ባዩት ከኢያሱ በኋላ በነበሩ ሽማግሌዎች ዘመን ሁሉ ሕዝቡ እግዚአብሔርን አመለኩ። ቁጥር 8፣ እግዚአብሔርም ባሪያ የነዌ ልጅ ኢያሱ ዕድሜ 110 ዓመት ሲሆነው ሞተ። በተራራማውም በኤፍሬም አገር በገዓስ ተራራ በሰሜን ባለችው በርስቱ ዳርቻ ተምና ሄሬስ ቀበሩት። ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ። ከነዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ሥራ ያላወቀ ሌላ ትውልድ ተነሳ ይላል መጽሐፍ ቅዱስ። ስለዚህ ሌላ ትውልድ እናወራለን። ምናልባት በጣም በጌታ ፍቅር ለምናችሁ ይሄ የምናወራበት ወይም የምንካፈለው ትምህርት ቶሎ ቶሎ አሜን ላያሰኘን ይችላል። በደንብ ራሳችንን እንድንፈትሽ፣ ህይወታችንን እንድንፈትሽ፣ ትውልዳችንን እንድንፈትሽ፣ ትላንት ከኛ በፊት የነበሩትን አባቶችን ህይወት እነሱን በደንብ አድርገን እንድናስብ፣ እንድናስታውስ፣ እንዴት ነበሩ፣ እንዴት ነበር ያለፉት እንድንል፣ እንደዚሁም ደግሞ እኛም ማለፋችን አይቀርም፣ የዚህ ዘመን ትውልዶች ነን እና ከኛ ቀጥሎ ደግሞ የሚመጣው ትውልድ ደግሞ ምን አይነት ትውልድ ይሁን የሚለውን በዛ ሐሳብ እንድትሰሙኝ በጌታ ፍቅር ለምናችኋለሁ። እና ወደ ሐሳቤ ከመግባቴ በፊት ስለ መሳፍንት መጽሐፍ ትንሽ ማለት ይጠበቅብኛል ብዬ አስባለሁ። የመሳፍንት መጽሐፍ በምናጠናበት ወይም በምናይበት ጊዜ ብዙ የእግዚአብሔር ቃል የሚያነቡ የሚያጠኑ ሰዎች እንደሚስማሙበት አፍሪካ ከቅኝ አገዛዝ ነፃ ከወጣች በኋላ የነበረው ህይወት ይመስላል ብሎ ያስቀምጣሉና ምንድነው አፍሪካ በተለይም ከ1960ዎቹ ዓመተ ምህረት በኋላ ከምዕራባውያን ወይም ከአውሮፓውያን ቅኝ ግዛት ነፃ ከወጣች በኋላ ትላንትና በቅኝ ግዛት ውስጥ በባርነት ውስጥ የነበረው ህዝብ ነፃ ሲሆን የነፃነት ህይወት መኖር በሚጀምርበት ሰዓት ሰላማዊ ህይወት አልነበረውም። እንደውም አንድ ጥናት ላይ እንዳየሁት ከሆነ በ2004 በተደረገ ጥናት ማለት ነው እና እስከ 2004 ድረስ በአፍሪካ ውስጥ 60 የሚሆኑ የተሳኩ መፈንቅለ መንግስቶች፣ ወታደራዊ መፈንቅለ መንግስት ተደርገዋል ይላል እና ቁጥራቸው ከዛ የሚበልጥ ደግሞ ያልተሳኩ ተሞክረው ከሽፈዋል እና ይሄ ከባርነት የወጣው ህዝብ፣ ከጭቆና የተላቀቀው ህዝብ፣ ከምዕራባውያን ቅኝ ግዛት ነፃ የወጣው ህዝብ ተስማምቶ በሰላም ደስ እያለው እግዚአብሔርን እያመሰገነ እርስ በርሱ እየተዋደደ መኖር ሲገባው እርስ በርሱ ወደ መባላት፣ ወደ ጦርነት፣ አንዱ አንዱን ወደ መገልበጥ፣ ስርዓት አልበኝነት፣ ወደ ሙስና፣ ወደ ብልሹ አሰራር፣ እርስ በርሱ ወደሚባላበት፣ ሄዶ ሄዶ ደግሞ በድህነት ውስጥ የሚማቅቅበት ህይወት ውስጥ ዛሬም ብዙ የአፍሪካ ሀገራቶች በዚህ ውስጥ እንዳሉ እንመለከታለን። እና ለምንድን ነው ይህንን ያነሳው በምትሉኝ ሰዓት የመሳፍንት መጽሐፍ እንዲህ አይነት ተመሳሳይ ታሪክ አለው። ምክንያቱም ከመሳፍንት መጽሐፍ ወይም ከመሳፍንት ዘመን በፊት የነበረው የእስራኤል ህይወት፣ የእግዚአብሔር ህዝብ ህይወት ስትመለከቱ ከየት ነው የመጣው ይህ ህዝብ ስትሉ ከግብፅ ባርነት የወጣ ህዝብ ነው። ከፈርዖን ቀንበር የተላቀቀ ህዝብ ነው። እግዚአብሔር ቀንበሩን ሰብሮለት በተአምራት ያሻገረው ህዝብ ነው። በግብፅ ምድር ቢያንስ ታይቶ የማይታወቅ 10 ተአምራት ስለ ስሙ ሲል አሳይቶ ይህንን ህዝብ ነፃ ያወጣው፣ የኤርትራን ባህር ከነሱ በፊት ያልተደረገ ይህ ታይቶ የማይታወቅ ተአምር እግዚአብሔር አድርጎ ባህር ከፍሎ ያሻገረው ህዝብ ነው። በምድረ በዳ የመራው ህዝብ ነው። በደመና አምድ የመራው፣ በእሳት አምድ የመራው ህዝብ ነው። ከሰማይ መና የመገበው ህዝብ ነው። ይህ ህዝብ ከብዙ ጠላቶቹ የታደገው ህዝብ ነው። ሲርበው ያበላው፣ ሲጠማው ያጠጣው ህዝብ ነው። በዛ ምድረ በዳ የመራው ህዝብ እግዚአብሔር ማርና ወተት ወደምታፈሰው ወደ ተስፋይቱ ምድር ትወርሳላችሁ፣ ቃሌን እፈጽምላችኋለሁ ብሎ ቃል ኪዳን የገባለትና ከዚያ ከብዙ ዓመት በኋላ ተስፋይቱ ወደ ቃል ኪዳን ወደ ተገባለት ያቺ ማርና ወተት ታፈሳለች የተባለችውን ምድር የወረሰ ሕዝብ ነው ይህ ሕዝብ። ታዲያ ይህ ሕዝብ ምን ሆነ? እግዚአብሔር ተስፋው ሲፈጽምለት፣ እግዚአብሔር የገባላቸው ቃል ኪዳን ሲፈጽምላቸው፣ ያንን ርስት ሲያወርሳቸው የዚህ ሕዝብ ሁኔታ ምንድን ነው ስንል አሁን ያነበብነው ስፍራ ይነግረናል። ሶስት ትውልድ ይነግረናል። የኢያሱ ትውልድ ከምድረ በዳ ይዟቸው መጥቶ ምድሪቱን የወረሰው፣ የእግዚአብሔርን ማዳን በዓይናቸው ያዩ፣ እግዚአብሔር ባህር ሲያካፍላቸውና ኢያሱ አይተዋሉ። ይሄ ደግሞ ለትውልዱ በደንብ አድርገው አስተምረዋሉ። አምላካችን ማለት ይህ ነው፣ አምላካችን ማለት እንደዚህ ያደረገ ነው፣ በትላንትና በአባቶቻችን ጋር በእኛም ሕይወት ደግሞ እንደዚህ የሰራ ነው እግዚአብሔር ማለት ብለው ለትውልዱ በደንብ አድርገው አስተምረዋሉ። በምድረ በዳ ላይ በነዛ ዓመታቶች ሁሉ እግዚአብሔርን አይተውታል። ስለ እግዚአብሔር በደንብ ሰምተዋሉ። ስለ አባቶቻቸው እግዚአብሔር በአባቶቻቸው ሕይወት እንዴት እንደሰራ ያየ ትውልድ ነው የኢያሱ ትውልድ። ስለዚህ ኢያሱ ነገረ በጊዜው ለነበረው ለእስራኤል 12ቱ ነገድ ሽማግሌዎች ሰበሰበ። እግዚአብሔር አምላካችን ማለት ይሄ ነው። በአባቶቻችን ሕይወት እንዲህ አይነት ስራ ሰርተዋል። በእኛ ዘመን እንዲህ አይነት ስራ ሰርተዋል። ስለዚህ ከዚህ ከአምላካችሁ ፈቀቅ እንዳትሉ፣ አምላካችሁን እንዳትረሱት፣ አምልኩት፣ ተከተሉት፣ ፍሩት፣ ከሱ ጋር ውጡ፣ ከሱ ጋር ግቡ ብሎ ኢያሱ ለነበረው ትውልድ በደንብ አድርጎ ተናገረ። እንደው መጨረሻ ላይ ሲሰናበት ሁሉንም እንዳለ ዘርዝሮ ከነገራቸው በኋላ እንደዚህ ነው ያላቸው። እስራኤል ሆይ፣ እናንተ ትውልድ ሆይ ነግሬያችኋለሁ ስለ እግዚአብሔር፣ እግዚአብሔር ማን እንደሆነ ስራውን በደንብ ነግሬያችኋለሁ። ስለዚህ ይሄ የነገርኳችሁን አምላክ ይሻለናል፣ እንከተለዋለን፣ እናመልከዋለን፣ እናገለግለዋለን የምትሉ ከሆነ ይኸው ተከተሉት፣ አገልግሉት፣ አምልኩት። ግን አያዋጣንም፣ አንፈልገውም የምትሉ ከሆነ ግን ምርጫው እናንተ ነው። እኔና ቤቴ ግን እግዚአብሔር እናመልካለን እስክሞት ድረስ እስክሰናበት ድረስ ብሎ የራሱን ምርጫ ነገራቸው። እነሱም ማምለክ እንዳለባቸው ነገራቸው። ሄደ ይላል ኢያሱ ሞተ ይላል። ኢያሱ ከሞተ በኋላ ደግሞ ሌላው ትውልድ መጣ ይላል። እሱ የነገረው እሱ ያስተማረው አምልኩት እግዚአብሔርን ያላቸው ያ ትውልድ ደግሞ መጣና እነዛም ትውልድ እግዚአብሔርን አመለኩ፣ እግዚአብሔርን አገለገሉ፣ አለፉ ይላል። ትውልድ ሁሉ ተሰበሰበ። ኢያሱም ሞተ። ኢያሱም ይህንን የነገራቸው ያስተማራቸው ትውልድ ሞቱ፣ ተሰበሰቡ። ከዚያ ወደ ሶስተኛው ትውልድ ደግሞ ይመጣል። ሶስተኛው ትውልድ ላይ ሲመጣ ሌላ ትውልድ ተነሳ ይላል። በጣም ልብን የሚሰብር፣ በጣም የሚያሳዝን፣ እጅግ የሚያስለቅስ ሌላ ትውልድ መጣ ይላል። ይሄ ትውልድ ምን አይነት ትውልድ ነው? ከየት ነው የመጣው ስትሉ ይሄ ትውልድ ራሱ የቻለ ልዩ መገለጫ አለው ይላል። ይሄ ትውልድ የመጣው ከድል ማግስት ከድል በኋላ ምናልባት መጨረሻ ላይ እንመለከተዋለን ብዬ አስባለሁ እና ቅድም አንድ ነገር አስቡ ብያቸዋለሁ። የትላንትና አባቶቻችን ወንጌል በመከራ የተቀበሉ አባቶቻችን በስደት ያላቸውን ነገር ሁሉ እየተዘረፉ ለሞት እየታሰሩ የተሰጡ አባቶች ትላንት የነበሩ ታሪካቸውን የምንሰማ ከኛ ቀደም ብሎ የነበሩ አባቶች ታሪክ እንሰማ ነበርና እግዚአብሔር ብዙ ይናገራቸው ነበር። ሕዝብ እንደሚያበዛ እግዚአብሔር ብዙ አገልጋዮችን እንደሚያስነሳ እግዚአብሔር ለነዛ አባቶች በብዙ ይነግራቸው ነበር። ብዙ ፍሬ እንደሚያጭዱ ብዙ ምርኮ እንደሚሰበስቡ እግዚአብሔር በብዙ ይነግራቸው ነበር። እነዛ አባቶች አንዳንዶቹ ዛሬም በሕይወት አሉ፣ አንዳንዶቹ ተሰብስበዋሉ፣ ሞተዋሉ። ግን እግዚአብሔር ድል ከሰጠን በኋላ ካበዛን በኋላ እግዚአብሔር ኪዳንን ካስወረሰን በኋላ የመጣው ትውልድ ምን አይነት ትውልድ ነው? ኪዳን የሚያስቀጥል ትውልድ ነው? የአባቶችን የወንጌል ገድል የሚያስቀጥል ትውልድ ነው ወይስ ምን አይነት ትውልድ ነው የሚለውን ነገር ሁላችንም ቆም ብለን እንድናስብ እፈልጋለሁ። ይሄ ትውልድ መገለጫው አሁን አዲስ ሌላ ትውልድ የተባለው ትውልድ መገለጫው ምንድን ነው ብለን በምናስብበት ጊዜ እንደዚህ ይላል። ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ ካለ በኋላ ከእነዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ስራ ያላወቀ ሌላ ተነሳ። ይሄ ትውልድ ዋና ዋና መገለጫው ምንድን ነው ስንል አንደኛ እግዚአብሔር ያላወቀ ትውልድ ተነሳ ይላል። እግዚአብሔርን ያላወቀ ትውልድ፣ እግዚአብሔርን ያላወቀ ማን ነው እግዚአብሔር? ከአባቶቻችን ጋር የነበረው ማን ነው እግዚአብሔር? አባቶቻችን ከግብፅ ያወጣው ማን ነው ያ እግዚአብሔር የሚለውን ያላወቀ ትውልድ ተነሳ። እሱ ብቻ አይደለም፣ እግዚአብሔር ለአባቶቻቸው ምን እንዳደረገ ምን ማለት ነው? ታሪክ የማያውቅ ትውልድ ተነሳ። ታሪክ የማያውቅ ትውልድ ተነሳ። ሰዎች እንደዚህ ይላሉ፣ የትናንትናውን ታሪክ የማያውቅ ትውልድ ለዛሬ መልህቅ የለውም፣ ለነገ ደግሞ ኮምፓስ ወይም የሚመራበት ካርታ መሪ የለውም ይላል። ምን ማለት ነው? እንግዲህ መልህቅ እናውቃለን። ጀልባ ሊሆን ይችላል፣ መርከብ ሊሆን ይችላል። በውሃ ውስጥ እንዳይንቀሳቀስ ጠፍሮ የሚይዝ ነገር ነውና ስለዚህ የትላንትናውን ታሪክ የማያውቅ፣ የአባቶችን ታሪክ፣ እግዚአብሔር በአባቶቻችን ዘመን ምን እንደሰራ እንዴት እንዳደረገ ታሪክ የማያውቅ ዛሬ ምን ላይ መቆም እንዳለበት መሰረት የለውም። የመጣ ሁሉ ይዞት ይሄዳል፣ ይናወጣል። ንፋስ በመጣ ጊዜ ሁሉ ጠርጎ ይወስደዋል። እሱ ብቻ አይደለም፣ ነገ ደግሞ ግቤ ምንድን ነው? ወዴት ነው የሚሄደው? የኔ ግብ ምንድን ነው? መጨረሻዬ ዓላማ አድርጌ የምንቀሳቀሰው ምንድን ነው የሚል ኮምፓስ የለውም ይላል። ስለዚህ ይህ ትውልድ እንዲህ አይነት ትውልድ ነበረ፣ እግዚአብሔርን ያላወቀ። ምናልባት ኤሎሄም ኤሎሄም ያህዌ ብለው እኮ ሊጠሩ ይችላሉ። እግዚአብሔርን እንደዚህ እግዚአብሔር ይባላል ሊሉ ይችላሉ። ግን እግዚአብሔር ራሱ ማንነቱን በግላቸው ያላወቁ ትውልዶች ነበሩና ታሪክን የማያውቁ፣ እግዚአብሔር ከአባቶቻቸው ጋር የኤርትራን ባህር ከፍሎ እንዳሻገራቸው፣ በምድረ በዳ መና እንደመገባቸው፣ ከግብፅ ከፈርዖን ቀንበር እንዴት አላቆ እንዳወጣቸው ታሪክ በደንብ ያላወቀ ትውልድ ተነሳ። ታዲያ ይሄ ትውልድ ምን ሰራ ስንል እንደዚህ ይለናል ቁጥር 11 ላይ፣ የእስራኤልም ልጆች በእግዚአብሔር ፊት ክፉ የሆነ ነገር አደረጉ ይላል። ምንድነው ይሄ ክፉ ነገር ሲል በኣሊምን አመለኩ ይላል። ይሄ በኣሊም የሚባለው የከነዓናውያን አምላክ ነው። የእርሻን ፍሬያማ የሚያደርግ አምላክ፣ የጦርነት አምላክ፣ ዝናብ የሚሰጥ አምላክ፣ የፀሐይ አምላክ፣ ወቅቶችን አፈራርቆ የሚሰጠን አምላክ ብሎ በስዕል ላይ ተቀርጾ የሚያመልኩት አምላክ ነውና ስለዚህ የእነዚህ ሰዎች አምላክ ለምን እኛስ አንከተልም ብለው አምላካቸውን ትተው የእነሱን አምላክ ተከተሉ። ምን ማለት ነው? ከኛ አምላክ ይልቅ የእነሱ አምላክ ፀሐይን ይሰጣል፣ ዝናብን ይሰጣል፣ ፍሬያማ ያደርጋል፣ በጦርነት ጊዜ ይረዳል ብለው ቋመጠ። በምድረ በዳ እያሉ የግብፅን ኑሮ የግብፅን ዱባ እንደተመኙ አሁንም ይሄ አዲሱ ትውልድ፣ ሌላ ትውልድ የተባለው ትውልድ ምን ተመኘ? የነዚህ የከነዓናውያን አምላክ በኣሊምን አመለኩ፣ ተከተሉ ይላል። ስለዚህ አምላካቸውን እንዲሸነፍ አደረጉ በእነሱ እይታ ማለት ነውና ምን ሆነ ታዲያ? የእነሱን አምላክ ስለተከተሉ እነዚህ ፍልስጤማውያን የዛ ምድር ሰዎች ደግሞ አይ ስለዚህ ከነሱ አምላክ የኛ አምላክ ይበልጣል ማለት ነው አሉና ምን አደረጉ? ገዟቸው። ትላንትና ያሸነፏቸው አባረው ያወጧቸው ሰዎች ድጋሚ እንደገዟቸው ይናገራል። በነገራችን ላይ ወደ እነሱ አምላክ የሄዱበት ምክንያት፣ በእነሱ ቁጥጥር ስር የሆኑበት ምክንያት ምንድን ነው ስንል እግዚአብሔር አስቀድሞ አስጠንቅቋቸዋል። እነዚህን ሰዎች ከዛ ምድር ጠርጋችሁ አውጡ፣ ለእናንተ አይበጇችሁም ብሎ እግዚአብሔር አስጠንቅቋቸው ነበርና አላባረሯቸውም። አስቀመጧቸው፣ ተዋቸው። እነዚህ የተዋቸው በመካከላቸው ያስቀመጧቸው ዝም ያሏቸው ሰዎች ቀስ በቀስ ከነሱ ጋር የተጠጋጉ የእነሱን አምላክ እንዲያመልክ አደረጉ። እንደገና ደግሞ መጨረሻ እነሱ ላይ ሰለጠኑባቸው። አንዳንድ ጊዜ በሕይወታችን ላይ እግዚአብሔር አስወግዱ ያለን ነገር ሳናስወግድ፣ አልፈልገውም ይሄንን ከእናንተ አርቁት ያለን ነገር አጣብቀን ከውስጣችን በልባችን ይዘን እግዚአብሔር አርቅ እያለ አናርቅም ያልነው ነገር ቀስ በቀስ ቀስ በቀስ ቀስ በቀስ እንድንሰግድለት ወደዛ እየወሰደን ልባችንን እያባባ በመጨረሻም ሊያጠፋን ይችላል እና ስለዚህ በዚሁ አጋጣሚ እግዚአብሔር ጣለው፣ ጣዩ፣ አያስፈልግሽም፣ አያስፈልግም፣ አስወግድ ያለን ነገሮች ዞሮ መጥተው እኛን ሳያጠፉ ዛሬ አጥፉት ያለን ነገር ማጥፋት እንዳለብን ከነዚህ ሰዎች እንመለከታለን እና ስለዚህ ይህ ወደ ድል የመጣው ትውልድ የአባቶችን ታሪክ አላስቀጠለም። በተለይም በዚህም ቻናል የምትሰሙ አብዛኞቻችሁ ወጣቶች እንደሆናችሁ እያየሁ ነው እና አባቶቻችን የቀመሱት የአጋንንት ተጽዕኖ፣ የአጋንንት እስራት፣ የአጋንንት ቀንበር ብዙዎቻችን የቀመስን አይመስለኝም። በተለይም ይህ አዲሱ ትውልድ ማለት ነው እና ትላንት የነበረውን መከራ፣ በአባቶቻችን ዘንድ ተጭኖ የነበረውን አበሳ ምናልባት በእርግጠኝነት ብዙዎቻችን አላየንም። ህመሙም እኛም እነሱም እኩል ላይሰማን ይችላል። ነገር ግን ከአባቶቻችን ታሪክ መማር አለብን። የትላንትናውን በደንብ መጠየቅ አለብን። ነገም እኛም ለልጆቻችን የምናወርሰው ታሪክ እንዲኖረን። ምክንያቱም በዚህ ዘመን እንደሚታየው ክርስትና መዝሙር ብቻ የመሰለበት ጊዜ እንዳለን በደንብ ልብ ብላችሁ እንድታደምጡ ይፈልጋል። የክርስትና መገለጫው፣ የጴንጤነት መገለጫው፣ የአማኝነት መገለጫው መዘመር ብቻ፣ ስም ብቻ ይዞ መንቀሳቀስ የሆነበት ጊዜ እንደሆነ ብዙዎቹ ዘንድ የሚታየው ይሄ ነው። ህይወት የማይታይበት፣ ህይወት የማይገለጥበት ክርስትና በእውነት በህይወት የሚመሰከር፣ በኑሮ የሚመሰከር፣ ኖረን የምናሳየው እንጂ show አይደለም፣ የመድረክ ተውኔትም አይደለም። እና በተለይም ይሄ ትውልድ ሶስት ተደጋግሞ ይሄ ሌላ ትውልድ የተባለው ማለት ነው እና ምዕራፍ 17 ቁጥር 6 ሄዳችሁ ስትመለከቱ፣ ምዕራፍ 18 ቁጥር 1 ሄዳችሁ ስትመለከቱ፣ ምዕራፍ 19 ቁጥር 1 ሄዳችሁ ስታዩ እና ምዕራፍ 21 ቁጥር 25 ሄዳችሁ ስታዩ በዚያም ዘመን ይላል። በየትኛው ዘመን? ይሄ ሌላ ትውልድ በተነሳበት ዘመን ንጉስ አልነበረም፣ የሚመራ አልነበረም፣ ስርዓት የሚያስይዝ አልነበረም፣ የሚቆጣ የሚገስጽ አልነበረም። እና ምን ሆነ ስንል መሪ ስላልነበረ፣ ንጉስ ስላልነበረ ሰው ሁሉ በፊቱ መልካም መስሎ የታየውን ነገር ሁሉ ያደርግ ነበር። የሚገስጽ የለም፣ ስርዓት የለም፣ ተው እግዚአብሔርን ፍሩ የሚል የለም። ወገኖቼ ሆይ በጣም በንጹህ ፍቅር ከይቅርታ ጋር እንድናሰላስል እፈልጋለሁ። በዘመናችን በብዙ የምንሰማቸው ነገሮች ሁሉ የሚገስጹን፣ እግዚአብሔርን እንድንፈራ፣ ወደ እግዚአብሔር ጠጋ እንድንል ስርዓት የሚያስይዙን ነገሮች ናቸው ወይስ ልቅ የሚያደርጉ ነገሮች ናቸው? ኃላፊነት የሚሰማው፣ ያገባኛል ስለዚህ ትውልድ ብሎ ስርዓት የሚያስይዝ፣ የሚቆጣ። ትዝ ይላችኋል። ድሮ ድሮ በተለይም ገጠር ሰፈራችን ላይ ሰፈር ያሉ ህፃናቶች በሙሉ አንድ ህፃን ካጠፋ ቤተሰቡ ብቻ አይደለም የሚመለከተው። ሰፈር ላይ ያለ የትኛውም እናት የትኛውም ከነዛ ልጆች የሚበልጥ ሁሉ ያ ልጅ ሊኮረኩም ይችላል፣ ሊቀጣ ይችላል፣ ሊገርፍ ይችላል። ለምን? ሁሉም ያገባኛል ስለሚል፣ እነዛም ልጆች ለሁሉም ስለሚገዙ ስለሚታዘዙ ማለት ነው። አሁን ግን ያ ልብ የለም። ብዙ ቦታ ምን አገባኝ የሚል የሞላበት ጊዜ ነው። ምን አገባኝ እንደፈለጉ ይሁን የራሳቸው ጉዳይ እና የመሳፍንት ዘመን ምን አገባኝ የሚል ተጠያቂነት የሌለበት፣ ማንም የፈለገውን የሚያደርግበት ተጠያቂነት የሌለበት ጊዜ ነበር። በአንድ ማዕከል የማይመራ የተበጣጠሰ። ታውቃላችሁ፣ አንዳንድ ጊዜ ቁጭ ብዬ እኛ የኢትዮጵያ አብያተ ክርስቲያናትን በምመለከትበት ሰዓት አንዱ ደስ ካለው እዛ ይገነጠላል፣ አንዱ ደስ ካለው እንደዛ፣ አንዱ ደስ ካለው እንደዚህ፣ ብትንትን ያለ ወጥ ያልሆነ ስርዓት ያልያዘ ረፉ የሚል ተቆጪ ሃይባይ የሌለበት ሁኔታ ነው ያለ ነው እና ይሄ የመሳፍንት ዘመን ያስመስለናል በብዙ ነገሮች ማለት ነው። እና ይሄ የመሳፍንት ዘመን ቅድም እንዳልኳችሁ በሶስት ከፍለን አይተናል። ይሄ ሌላ ትውልድ የተባለው እሱ ከመምጣቱ በፊት ያለፈው የኢያሱ ትውልድ ነበረ። የኢያሱ ትውልድ ደግሞ መታወቂያው ምን ነበረ? እግዚአብሔርን ማምለክ፣ እግዚአብሔርን መፍራት፣ ከነ ጉድለታቸው ቢሆን እግዚአብሔርን የሚከተሉ፣ ስለ እግዚአብሔር የሚጮሁ ጥቂትም ቢሆኑ እነዛ አይነት ትውልዶች ነበሩ። ከኢያሱ በኋላ ኢያሱም ከሞተ በኋላ ኢያሱ ያስተማራቸውም ሰዎች የእነሱንም ሁለተኛው ትውልድ ስንመለከት ከነ ጉድለታቸው ተፍጨርጭረውም ቢሆን እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚከተሉ፣ የሚወዱ ሰዎች ነበሩ። ሶስተኛው ትውልድ ላይ ሲመጣ ግን ይሄ ሌላ ትውልድ የሚባለው እግዚአብሔር ስለ እግዚአብሔር የሚያወራ፣ የሚናገር፣ የሚዘምር፣ እግዚአብሔርን ግን በግሉ ያላወቀው፣ ያልተለማመደው፣ የሆነ ነገር ሲመጣ ጸንቶ የማይቆም፣ ስለ በእውነትና በጽድቅ ፊት ልፍስፍስ የሆነ፣ ጨካኝ ያልሆነ፣ ስለ እውነት የማይጨክን፣ no ድንበር አለኝ፣ ስለ እውነት ስለ ጽድቅ እኔ ጨክናለሁ የማይል ልፍስፍስ የሆነ ትውልድ፣ የመጣ ሁሉ ይዞት የሚሄድ ትውልድ። ምክንያቱም ምንድን ነው መገለጫ ካላችሁ በፊቱ መልካም መስሎ የታየውን ነገር ሁሉ ያደርጋል። ይሄ ጽድቅ ነው፣ ይሄ ኃጢአት ነው፣ ይሄኛው ብቻ ይፈቀዳል፣ ይሄ አይፈቀድም አይልም እና የመጣለትን ሁሉ የሚያግበሰብስ ትውልድ ምን ችግር አለ በሚል የተሞላ ምን ችግር አለ ይባላል። ግን ብዙ ችግር አለ። ታስተውላላችሁ። ብዙ ጊዜ በዘመናችንም ኧረ ይሄ ነገር የእግዚአብሔር ቃል እንደዚህ አይልም፣ እግዚአብሔር እኮ እንደዚህ አይልም፣ የእግዚአብሔር ቃል እንደዚህ አያዝም ሲባል ምን ችግር አለ? የእግዚአብሔር ጸጋ እኮ ይገለጥበታል። ምን ችግር አለ? የእግዚአብሔር ጸጋ እኮ ይገለጥባታል። ምን ችግር አለ እኮ እንደዚህ ይባላል። ታስታውሳላችሁ፣ ሳምሶን አዳሩን ዝሙት ቤት ሴተኛ አዳሪ ቤት ካደረ በኋላ እዛ ካደረ በኋላ ሌሊት ግን በእግዚአብሔር መንፈስ የከተማውን በር ያንን ከተማ የሚዘጋበትን በር ገንጥሎ ወጥቷል። ኃጢአት ላይ ወድቋል፣ ዝሙት ቤት ወድቋል። ነገር ግን ነበረ የእግዚአብሔር ጸጋ በሱ ላይ እና ምን ችግር አለ ጸጋው ከተገለጠ እንደፈለገ ይሁን አይባልም። እግዚአብሔር በመጥራቱ ላይ ሊጸጸት ይችላል። እግዚአብሔር በጸጋ ስጦታው ላይ ሊጸጸት ይችላል። ነገር ግን ዛሬም ከምንም ይልቅ ማለት ነውና ወደ እግዚአብሔር ጠጋ ብለን ከአባቶቻችን ጋር የነበረው በእምነት አባቶቻችን በአዲስ ኪዳን ከክርስቶስ የተቀበልነውን ከሐዋርያቶች የመጣውን ከኛም በፊት የነበሩ አባቶች ያመለኩትን ያ አምላክ የተከተሉበትን የሄዱበትን መንገድ ፈለጉን በትክክል ቁጭ ብለን አውቀን ተምረን ልንከተል ያስፈልጋል። በእኔና በእናንተ ዘመን ሌላ ትውልድ እንዳይነሳ፣ መዝሙር የሚያውቅ ነገር ግን እግዚአብሔርን የማያውቅ ትውልድ እንዳይነሳ፣ ስለ እግዚአብሔር የሚጮህ ሃሌሉያ የሚል ነገር ግን በጽድቅ የማይኖር ስለ ጽድቅ ዋጋ የማይከፍል ትውልድ እንዳይነሳ ወደ እግዚአብሔር ጠጋ እንድንል ቃሉን በደንብ አድርገን እንድንበላ እንድናስተካክል። ለምን ካላችሁኝ ማለፋችን አይቀርም። ምንም ሆነ ምንም እናልፋለን። እነዚህ አባቶች እንደተሰበሰቡ እኛም መሰብሰባችን አይቀርም፣ እንሰበሰባለን። ስንሰበሰብ ግን ከኋላ የሚመጣው በእኛ ዘመን እንኳን ባይሆን ከኋላ የኛ ልጆች እኛ የምንተካቸው ትውልድ እግዚአብሔርን የማያውቁ እንዳይሆኑ፣ እግዚአብሔርን የማይፈሩ እንዳይሆኑ። ይኸው ዛሬ እየተመለከትን ነው። በብዙ መገናኛ ሚዲያዎች፣ በማህበራዊ ሚዲያዎች ሁሉ እየተመለከትን ነው። ሰይጣን ጥርሱን አግጦ ትውልድን ለመብላት በልዩ ልዩ መንገድ ጋብቻን በማፍረስ፣ ህይወትን በማፍረስ፣ ቤተክርስቲያንን ልቅ በማድረግ፣ ትውልድን ልቅ በማድረግ ከምንም ይልቅ ትውልድን ለማጥፋት ክፉ የተነሳበት ጊዜ ነውና ሌላ ትውልድ ከተነሳ የወንጌል ታሪክ ይበላሻል። የቤተ ክርስቲያን ታሪክ ይበላሻል። ዛሬ የምንጮህላቸው ቤተክርስቲያናት ሁሉ ነገ መልካቸውን ሊቀይሩ ይችላሉ። እንዳይመስላችሁ ያ ቃል ሰጥቶናል፣ ቃል አለኝ እንደዚህ እንደዚህ አይመስላችሁ። መጽሐፍ ቅዱስ ውስጥ የምናገኛቸው ቤተክርስቲያን ዛሬ በቦታቸው የሉም። የትኞቹ መልእክት የተጻፈላቸው ኤፌሶን ቤተክርስቲያን የምንላቸው፣ ተሰሎንቄ፣ ፊልጵስዩስ እንደዚህ የምንላቸው ቤተክርስቲያን ዛሬ በቦታቸው የሉም። ሌላ ትውልድ ተነሳ፣ ቤተክርስቲያንም ከዛ ምድር ጠፋ። ዛሬም የኛ ምድር በተለይ አብዛኛዎቻችሁ ብዙዎቻችን ከተመሳሳይ አካባቢ ቦታ የተወለድን እንደመሆናችን መጠን የኛ ምድር የወንጌል አገልግሎት ገና አላደገም፣ ገና አላበብም፣ አልሰፋም። ገና ለሌሎች ወንጌል ብዙ አላደረስንም። ገና ሳያድግ አሁንም እኛ ከቃሉ ርቀን የአባቶችን ታሪክ ጠንቅቀን የእነሱን ፈለግ ከመከተል ርቀን ምናልባት ሌላ ትውልድ እንዳይነሳ የቤተ ክርስቲያን ታሪክ ነገ ከንቱ ሆኖ እንዳይቀር ትውልዳችን ከኋላ የሚመጣው ትውልድ እግዚአብሔርን የማይፈራ ስለ ወንጌል ግድ የማይሰጠው ትውልድ እንዳይሆን በጌታ ፍቅር ደግሜ ደጋግሜ እለምናችኋለሁ። ስለዚህ ለዛሬ ምናልባት ከዚህ በላይ ብዙ መሄድ የምችል አይመስለኝም። ስለ ሌላ ትውልድ ያ የነበረው ትውልድ ባጭሩ አይተናል እና እንዴት ነው የሚፈጠረው ሌላ ትውልድ የሚለውን ነገር አንድ በአንድ ምናልባት በሚቀጥለው ሳምንት እናያለን ብዬ አስባለሁ። እንዲሁም እሱ ብቻ አይደለም፣ የእኛም ዘመን አንዳንድ ጊዜ theory ብቻ ሊሆንብን ይችላል። መጽሐፍ ቅዱስ ላይ ያለውን ታሪክ ብቻ ማየት ማለት ነው። ከራሳችን ሕይወትም ጋር ደግሞ ማገናኘት አለብን ብዬ አስባለሁና የእኛም ትውልድ እስቲ ቢያንስ በሶስት ከፍለን ማየት ይኖርብናል ብዬ አስባለሁ። ከኛ በፊት የነበሩ አባቶች ዘመን የወንጌል ሕይወት የነሱ ሕይወት የነሱ እንቅስቃሴ ምን ይመስል ነበር ብለን ማየት ይኖርብናል ብዬ አስባለሁ። በአጭሩ ይህንን አስቃኛቸዋለሁ። እሱ ብቻ አይደለም። ሁለተኛው ትውልድ ደግሞ ከመጀመሪያዎቹ አባቶች የተቀበለው ትውልድ ደግሞ ወንጌልን እንዴት ነው የያዘው? እንዴት ነው የተመላለሰው? እንዴት ነበረ? አሁን ሶስተኛው ትውልድ በእኛ ምድር ቢያንስ ወደ ሶስተኛው ትውልድ ለማለት የደረስንበት ጊዜ ነው ያለው። ቢያንስ በሶስት ከፍለን መጀመሪያው እንዴት ነበር? መሀል ላይ ያለው እንዴት ነበር? አሁን ላይ ያለውስ እንዴት ነበር ካለን በኋላ አሁን ላይ ካለው ተነስተን ነው ነገስ ምን ሊሆን ይችላል? ስለዚህ ሌላ ትውልድ ደግሞ እንዳናስረክብ፣ እኛም ስናስረክብ ሌላ ትውልድ እንዳይነሳ፣ የወንጌል ታሪክ እንዳይበላሽ ምን ማድረግ አለብን? በትክክል ይሄ ትውልድ በልቡ ላይ ትክክለኛ ክርስቶስ እንዴት ነው መሳል ያለብን፣ መቅረጽ ያለብን? መዝሙር ብቻ የሚያውቅ አይደለም፣ ጥቅስ ብቻ የሚያውቅ አይደለም፣ ቃሉን ብቻ የሚያውቅ አይደለም። የሚዘምረውን መዝሙር የሚኖረው ትውልድ እንዴት መፍጠር ይቻላል? የሚያውቀውን ጥቅስ የሚናገረውን ቃል የሚሰብክ ብቻ ሳይሆን የሚኖር ትውልድ እንዴት አድርገን እንዲነሳ ምክንያት እንሆናለን? የሚሉት ነገሮች በቀጣዩ ሳምንት እንመለከታለን። ጌታ ቢረዳን። አንድ ነገር ልንገራችሁና በዚሁ ላብቃ። አንድ አገልጋይ ሲናገር የሰማሁት ነውና ወደ ደቡብ አካባቢ ነው አለና ሲናገር ምን አለ? አንድ አባት አሉ አለ በአካባቢው። እኚህ አባት በጣም ትልቅ ናቸው፣ ይፈራሉ እና እግራቸው ደግሞ በጣም ትልቅ ነው አለ እና በአካባቢያቸው አንድ የኳስ ግጥሚያ ሁል ጊዜ ልጆች ይጋጠማሉ እና እኚህ አባት በዛ መንገድ ሲያልፉ ሁል ጊዜ ጩኸት አለ። ምንድነው ይሄ ሰው የሚጮኸው ብሎ ሲጠይቁ፣ አይ እዚህ ኳስ የሚጫወቱ የሚጋጠሙ ልጆች ናቸው እና ለምንድነው አርፎ አይጫወቱም እንዴ ሲሉ፣ አይ ጎል ሲገባ ነው አባባ የሚጮሁት፣ ጎል ሲገባ ነው አሏቸው አሉ እና አይ እንዲህ ጩኸት ካለማ እኔም ገብቼ እጫወታለሁ አሉ። በጣም ሰው ይፈራቸዋል፣ ተደባዳቢ ናቸው እኚህ አባት። እንዲሁም ደግሞ እግራቸው በጣም ትልቅ ነው ይላሉ እና ያ ሰው ሲናገር እንደሰማሁት ከሆነ እኔም እጫወታለሁ አሉ። አባባሶ አይሆንም በቃ እጫወታለሁ ሲሉ ልጆቹ ስለሚፈሯቸው እሺ አሉና ከአንዱ ቡድን ጋር ገቡ ሊጫወቱ ማለት ነው። እና ኳስ እሳቸው ጋር ሲመጣ ማንም ሰው አይጠጋቸውም። ሰው ሁሉ ይፈራቸዋል። እግራቸው ትልቅ ነው እና በቃ ዝም ብሎ መጠለዝ ነው እና ጎል እሺ በቃ ጎል ጋር ሁኑ አሏቸውና ጎል ጋር ቆሙ። እኚህ አባት በረኛ ናቸው። ግብ እየጠበቁ እያለ ስለሚፈራቸው ሰው ሁሉ ወደ እሳቸው መጥቶ ጎል እሳቸው ላይ የሚያስቆጥር የለም። ሁሉም ስለሚፈሯቸው ማለት ነው። እና ሌላ ቀን የለመዱት ጩኸት የለም። እኚህ አባት ጸጥ ብሏል። እንዴ እነዚህ ልጆች ሌላ ቀን ይጮሁ አልነበር እንዴ? ዛሬ ለምንድን ነው የማይጮሁት ብለው ሲጠይቁ ለአንድ ሰው አባባ ዛሬ እኮ ጎል ስላልገባ ነው እና ጎል ቢገባ ኖሮ ይጮሁ ነበር ሲሏቸው ልክ ጎሉ እንዴ እንደዛ ከሆነማ ታዲያ ኳሱ እኔ ጋር ሲመጣ ራሴ ላይ ጎል አስገብቼ አይጮሁም እንዴ አሉና ልክ ኳሱ እግራቸው ጋር ሲመጣ ዞረው ወደ ራሳቸው ጎል አስቆጠሩ እና ቡድናቸው እንዴ አባባ ምን ሆኑ እንዴ በእኛ ላይ በራሳችን ላይ እኮ ነው ያስቆጠሩት ሲሉ እንዴ ምን ችግር አለው ጎል ጎል አይደል እንዴ ብለው ተናገሩ ይባላል። እና ምን ልላችሁ ፈልጌ ነው፣ አሁን ይሄ ትውልድ ጎል ጎል ነው፣ ምን ችግር አለ ብቻ ይግባ፣ ጩኸቱ ይኑር እንጂ ጎል ሁሉ ጎል ነው የሚል ይመስለኛል። አብዛኛውን ያለንበትን ጊዜ ስንቃኝ ማለት ነውና ጎል ሁሉ ጎል አይደለም። በራስ ላይ ጎል ማስቆጠር ጎል አይደለም። ስለዚህ በሚቻለው መጠን የሚጠቅም ጎልና የማይጠቅም ጎል መለየት ይኖርብናል። ጎል ሁሉ ጎል አይደለም። ራሳችንን እንጠብቅ። ዛሬ ልናመልክ እንችላለን። ዛሬ እግዚአብሔርን ልናገለግል እንችላለን። ልናስተምር፣ ልንዘምር እንችላለን። እኛ ማለፋችን አይቀርም። ደግሜ እነግራችኋለሁ። ስናልፍ ግን ቤተክርስቲያን የሚረከባት ትውልድ ሌላ ትውልድ ከሆነ፣ እግዚአብሔርን የማያውቅ ከሆነ፣ የትላንትናውን ታሪክ የሚረሳ፣ በመጨረሻም ደግሞ በፊቱ መልካም መስሎ የታየውን ሁሉ የሚያደርግ ትውልድ ከሆነ ከስረናል ማለት ነው። ስለዚህ ስለ ትውልድ እናስብ። ሁላችሁም ባላችሁበት ስለ ትላንትናው ስለ አባቶች እስኪ ታሪክን እንድትጠይቁ በጌታ ፍቅር ላሳስባችሁ እፈልጋለሁ። ወንጌል እንዴት ነው እኛ ጋር የመጣው? ትላንት ከኛ በፊት የነበሩ አባቶች እንዴት ነበር? እንዴት ነው ከአጋንንት እስራት የወጡት? እስኪ አባቶቻችሁን ጠይቋቸው። ብዙዎቻችሁ ላትጠይቋቸው ትችላላችሁ። አጋንንት እንዴት እንዳሰቃያቸው፣ እንዴት እንዳደረጋቸው፣ ድህነት እንዴት እንደተጫወተባቸው፣ እዛ ጨለማ ውስጥ ምን አይነት ህይወት እንደገፉ አባቶቻችንን እንጠይቅ። ምናልባት በአካባቢዎቻችሁ ትልልቅ ሰዎች ካሉ ትልልቅ ሰዎችን እባካችሁ ወጣቶች ለወንጌልም ብቻ ሳይሆን ለሕይወታችንም ለልምድም ስለሚጠቅመን እንጠይቅ። ቃሉን በደንብ እንብላ። አሁንም ደግሞ ስለ ራሳችን እንደዚህ ከሆነ okay፣ ለነገ ትውልዴ ደግሞ ምን አስተላልፋለሁ የሚለውን ነገር በደንብ ትኩረት እናድርግ። የሰማነውን ጌታ ይባርክልን። ሌላ ትውልድ በሚል ነው የጀመርነው። በሚቀጥለው ሳምንት ለሌላ ትውልድ መነሳት ምክንያቶች የሆኑ ነገሮች አይተን የእኛም ዘመን ትውልድ ደግሞ በሶስት ከፍለን እናያለን። በመጨረሻም ደግሞ ሌላ ትውልድ እንዳይነሳ አሁን ከኛ የሚጠበቁብን የተወሰኑ ሶስት አራት ነጥቦችን እናያለን። ስለነበረን ጊዜ እጅግ አድርጌ ጌታን አመሰግናለሁ። እግዚአብሔር ይባርካችሁ። ይህንን ቻናል ያዘጋጃችሁ፣ በዚህም እየተሳተፋችሁ ያገለገላችሁ የተገለገላችሁ ያላችሁ ሁሉ ጌታ ይባርካችሁ። በጣም ወዳችኋለሁ። በንጹህ ፍቅር